ትዕግስት ብላችሁ ጻፉ። ሌላው አማኞች ሊያውቁት የሚገባ መሰረታዊ ክርስትና ሕይወት ቢኖር ትዕግስት ነው። ጳውሎስ ለኤፌሶን ሰዎች የነገራቸውና ያወራቸው በእያንዳንዱ እንቅስቃሴያቸውና ምልልሳቸው ሊኖራቸው ስለሚገባው ጉዳይ የነገራቸው ትዕግስት የሚባለው ጉዳይ ነው። ትላንትና የተወሰነ ለማንሳት እንደሞከርኩት ትዕግስት ማለት ዝም ማለት ማለት አይደለም። ትዕግስት ማለት አለመናደድ ማለት አይደለም። ትዕግስት አለመበሳጨት ማለት አይደለም። ትዕግስት አለመቆጣት ማለት አይደለም። ትዕግስት ማለት በአጭር አማርኛ ጸጥ ብሎ መቀመጥ ማለት ሳይሆን ትዕግስት ማለት መጠበቅ የሚመስላቸው ሰዎች አሉ። ትዕግስት ማለት መጠበቅም አይደለም። መጠበቅ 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 ዝም ብሎ መጠበቅ አይደለም ትዕግስት። ብዙ የኢትዮጵያ ሰዎች፣ የኤርትራ ሰዎች ረዥም ጠባቂዎች፣ አልፎ አልፎ ተቀባዮች ናቸው። ምክንያቱም መጠበቅ አይደለም እንድትቀበሉ የሚያደርጋችሁ፣ እንድትቀበሉ የሚያደርጋችሁ መጠበቅ ሳይሆን ስትጠብቁ ሳላችሁ በመልካም ባህሪ መጠበቅ ስትችሉ ነው። ትዕግስት ማለት መጠበቅ ሳይሆን ብላችሁ ጻፉ። በመጠበቅ ውስጥ የሚገለጥ መልካም ባህሪ ነው። እየጠበቃችሁ ሳለ እናንተ የምትጠብቁበት አጠባበቁ የእግዚአብሔር ወደ እናንተ መልሱን እንዲያመጣላችሁና እንዳያመጣላችሁ የሚያደርግ ጉዳይ ቢኖር ትዕግስት ነው። እግዚአብሔር አንድን ነገር እንድትጠብቁ ይፈልጋል። ምክንያቱም እግዚአብሔር ለምንድን ነው ሁሉን ማድረግ ሲችል፣ መቀየር ሲችል፣ መለወጥ ሲችል፣ ማሻሻል ሲችል የሚያስጠብቀኝ ለምንድን ነው? ጸሎቴን አልሰማም? በኔ መከራ በኔ challenge ይደሰታል ወይስ እግዚአብሔር ለምንድን ነው ለሌላው ሲያደርግ ለኔ የማያደርገው? ለምንድን ነው ቃል ገብቶልኝ እለውጣለሁ ብሎኝ እቀይራለሁ ብሎኝ ረዥም ዘመን እኔን የሚያስጠብቀኝ፣ ረዥም ጊዜ የሚያስጠብቀኝ ብላችሁ ከጠየቃችሁ እግዚአብሔር እንድትጠብቁ የሚፈልገው የእጁን ሳይሆን ልጁን፣ ፍትፍቱን ሳይሆን ፊቱን እንድትይዙለት ስለሚፈልግ ነው። Attention ኣችሁ፣ አትኩሮታችሁ፣ የእናንተ ዋና የልባችሁ ፕሮግራምና አጀንዳ ስጦታው ሳይሆን ሰጪው፣ ፍትፍቱ ሳይሆን ፊቱን መፈለግ እስክትጀምሩ ድረስ እግዚአብሔር በመልካም ባህሪ እንድትጠብቁት ይፈልጋል። እግዚአብሔር ከሚሰጣችሁ ነገር በላይ የሚፈልገው እናንተ የምትቀበሉትን ነገር የምትይዙበትን የህይወት አይነት ነው። እግዚአብሔር እናንተን ማንከራተት፣ እናንተን ማበሳጨት ምንም አይነት ፍላጎት የለውም። ዋናው ጉዳይ እናንተ እንድትጠብቁ የሚፈልግበት ዋናው ጉዳይ ከስጦታው በላይ ሰጪውን፣ ከፍትፍቱ በላይ ፊቱን፣ ከእጁ በላይ ልጁን ማየት ማስቀደም ፊተኛ ማድረግ እስክትችሉ ድረስ በሚገርም ሁኔታ እግዚአብሔር አምላክ እንድትጠብቁት ይፈልጋል። እግዚአብሔር ቢፈልግ ከኋላ ወደፊት፣ ካልፈለገም ከፊት ወደ ኋላ መስራት የሚችል አምላክ ነው። እግዚአብሔር በየትኛውም ጊዜ ሰው ሲጨርስ እየጀመረ፣ ሰው ሲጀምር እየጨረሰ ዓለምን የሚያስደንቅ አምላክ ነው። ዋናው ጉዳይ መቀበላችሁ ሳይሆን ለሱ ስትጠብቁ ሳላችሁ በመልካም ባህሪ መጠበቅ መቻላችሁ ነው። ወዳጆቼ፣ ትዕግስት ማለት መጠበቅ ማለት ሳይሆን ትዕግስት በመጠበቅ ውስጥ የሚገለጥ መልካም ባህሪ ነው። ትዕግስት ማለት መጠበቅ ሳይሆን ስትቀበሉ እንደምትደሰቱት ስትጠብቁ መደሰት መቻል ማለት ነው። ስትቀበሉ praise God፣ ስትቀበሉ yes የምስጋና ፕሮግራም፣ ፊት ለፊት መቀመጥ፣ ኮንፈረንስ ማዘጋጀት፣ እንደ ሰንባ አንበሳ መዝለል እንደምትችሉበት ሁሉ ስትጠብቁ ሳለ የፊተኛውን መደዳ እንዳትለቁት፣ ስትጠብቁ ሳለ መዝሙር እንዳታቋርጡ፣ ልክ ስትቀበሉ እጃችሁን አውጥታችሁ በአማረ ቅኔ ብላችሁ መዝሙር እንደምትመርጡ ሁሉ እየጠበቃችሁ ሳለ እናንተ በአማረ ቅኔ መዘመር እንድትችሉለት ስለሚፈልግ ነው። ትዕግስት ማለት ስትቀበሉ እንደምትፈነድቁት ስትጠብቁ መፈንደቅ መቻል ማለት ነው። ብዙዎቻችን እንጠብቃለን። ስንጠብቅ ግን ከብዙ ማጉረምረም ጋር ነው የምንጠብቀው። That's why የእስራኤል ሰዎች በምድረ በዳ ሲያጉረመርሙ ዘመን ሲያስረዝሙ፣ ሲያጉረመርሙ መንገድ ሲያስረዝሙ፣ መንገድ ሲያስረዝሙ እግዚአብሔር ስላልተናገረ ሳይሆን የተነገራችሁ ነገር ሳይሆን የዘገየው እግዚአብሔር ተናግሮ ሲያበቃ በመቀበልና በንግግሩ መካከል ባለው ጊዜ በብዙ ማጉረምረም፣ በብዙ ብስጭት፣ በብዙ ሐሜት፣ በብዙ እልህ አስጨራሽ ንግግሮች ከትንሿ ቤታችሁ እስከ ትልቅ አደባባይ ድረስ በብዙ ሐሜት ነው እየጠበቃችሁ ያላችሁት።
ትዳር እሰጣችኋለሁ ብሎ ይላችኋል። ትዳርን እስክታገኙ ድረስ፣ የትዳር ማጥፋት ዘመቻ እስኪመስል ድረስ በትዳር ላይ የምትሰጡት definition፣ በአገልግሎት ላይ የምትሰጡት definition፣ በሀገር ላይ የምትሰጡት definition የሚገርም ነው። ምን ነው በጣም የሚገርማችሁ ነገር ልንገራችሁ። ዕንባቆም እንደዚህ አለ፣ አታይም ወይ? አትናገርም ወይ? አትፈርድም ወይ? አትወርድም ወይ? ኃጢው በጻድቁን ከቦት ፍርድ ተጣመው ፍርድ ቤት በጉቦ እየሰራ ፍርድ ቤት እንደፈለገ እንዲሆነው ነገር ተበላሽተው፣ ለዛውም ማስረጃ አለኝ እኔ ብትፈልግ እከራከርሃለሁ፣ እንደውም በአምባ ላይ ቆሜ እጠብቅሃለሁ አለ። ተራራ ወጥቶ ነው እግዚአብሔር። እንደውም ሰውየው ከነብይነት ወደ ጠበቃነት ሁሉ ተቀይሯል። የምትመልስልኝን ጉዳይ እሰማሃለሁ፣ ናና እንነጋገራለን አለው እግዚአብሔር። ማስረጃ አለኝ። ዝም ብዬ አይደለም ማወራው፣ በ evidence ነው ማወራው። አትሰማም ወይ ይለዋል ዕንባቆም። አትናገርም ወይ? አትፈርድም ወይ? እስከ መቼ ነው ነገር እንደዚህ እየተበላሸ የሚቀጥለው ብሎ እግዚአብሔርን ይለውና እንዳውም ይለዋል አምባ ላይ ቆሜ እጠብቅሃለሁ፣ ስለ ክርክር የምትመልሰውን እጠብቃለሁ፣ እሰማሃለሁ አለ። ከዛስ ምዕራፍ 3 ላይ ሲመጣ እንደዚህ አለ፣ በወይን ሐረግ ፍሬ ባይገኝ፣ ከብቶች በጋጣ ባይኖሩ፣ በለስ ባታፈራ፣ እኔ ግን በእግዚአብሔር ደስ ይለኛል አለ። ትዕግስት ማለት የምትፈልገውን ነገር አጥተህ በእግዚአብሔር መደሰት መቻል ማለት ነው። አይ አላላ አንተ ትታገሳለህ ማለት ፍላጎትን አጥተህ በእግዚአብሔር ትደሰታለህ ማለት ነው። ፍላጎትን አጥተህ በእግዚአብሔር መደሰት ወደምትችልበት የህይወት ከፍታ እስክትመጣ ድረስ እግዚአብሔር በምትቀበለው ነገር ሳይሆን break እንድትደንስ የሚፈልገው በራሱ በእግዚአብሔር celebrate ማድረግ እስክትጀምር፣ enjoy ማድረግ እስክትጀምር፣ መሳቅ እስክትጀምር ድረስ ነገሮችን መልቀቅ ሲችል እየያዘ፣ ማፍጠን ሲችል እያዘገየ፣ የማይሰራውንና ከባዱን አስቸጋሪውን የኔን የውስጥ ማንነት መቅረጽና መስራት ነው የተያያዘው። ትዕግስት ማለት ይኸውልህ ፍላጎትን አጥተህ በእግዚአብሔር መደሰት መቻል ማለት ነው። አንዳንድ ሰዎች ዝም የሚሉት የበቀል ቀን እየጠበቁ ነው፣ ታግሰው አይደለም። አንዳንድ ሰዎች ዝም የሚሉት የሚያደርጉ ነገር አጥተው ነው። እድሉን ቢያገኙ እንደ ጅራፍ ሊያጮሁ ይፈልጋሉ። ጧ ጧ ሊያደርጉ ይፈልጋሉ። ዝም ብለሃል ማለት ታግሰዋል ማለት አይደለም። እግዚአብሔር ለዚህ ነው እኔ አለ ልብን አያለው ኩላሊትን አያለው አለ። በቃ አለ እዛ ማዳመጫ። ሐኪሙ እንደዚህ አድርጎ ተንፍስ ተንፍስ፣ ወደ ውስጥ ወደ ውጭ ተንፍስ እንደሚለው መድኃኔ ዓለም ሰክቷል የሰው ልብ ላይ በቃ ሲል ያዳምጡ። 24 ዓመት አብርሃም እግዚአብሔርን አልጠበቀውም። እግዚአብሔር ነው አብርሃምን የጠበቀው። 24 ዓመት እግዚአብሔር ይመጣል። ሲመጣ ባዶ እጁን ይመጣል። ሲሄድ በግ ይዞ ይሄዳል። 24 ዓመት እግዚአብሔር ሲመጣ ልጅ ይዞ አይመጣም። ሲመለስ ግን በግ ይዞ ይሄዳል። ሲመጣ ባዶ እጁን ይመጣል። ሲሄድ በግ ይዞ ይሄዳል። ባዶ እጁን ይመጣል፣ በግ ይዞ ይሄዳል። 24 ዓመት እግዚአብሔር እና አብርሃም communicate ሲያደርጉ አብርሃም መስዋዕቱን ሳያቋርጥ፣ አየህ፣ አብርሃም የሚሰዋው ለሚያመጣለት ነገር ሳይሆን ለሚመጣለት እግዚአብሔር ነው። ስማ፣ ቤተ ክርስቲያን የምትመጣው ለሚመጣልህ ነገር ሳይሆን ለሚመጣልህ እግዚአብሔር ነው። እግዚአብሔር ለሚያመጣልህ ጉዳይ አይደለም የመጣው። እዚህ የምትመጣው በር እንዲከፈት፣ እዚህ የምትመጣው ብር እንድታገኝ ሳይሆን የሰራዊት አምላክ እግዚአብሔር በወንድሞች ህብረት መካከል በክብርና በመገለጥ በጸጋ ስለሚገለጥ ነው የምትመጣው። ብዙዎቻችን ቤተ ክርስቲያን የምንመጣው፣ ጸሎት የምንጸልየው፣ መዝሙር የምንዘምረው ለሚመጣልን እግዚአብሔር ሳይሆን ለሚያመጣልን ነገር ነው። ለሚያመጣልን ነገር መዘመርና ለሚመጣልህ እግዚአብሔር መዘመር በጣም ነው የሚለያየው። ትዕግስት ማለት መጠበቅ ብቻ ሳይሆን በመጠበቅ ውስጥ የሚገለጥ መልካም character ማለት ነው። ጽፋችኋል? ሶስተኛ ደረጃ ስሙኝ። ትዕግስት ማለት በተለይ ይህን ነገር በጣም ወደዋለሁ። በሚለዋወጥ የሰው ሁኔታ ውስጥ ስለ ሰው ያለህ የማይለዋወጥ አስተሳሰብ ማለት ነው። በትዕግስት ተመላለሱ ብሎ ሲል በሚለዋወጥ የማህበራዊና የሰው የግል የህይወት አውድ ውስጥ ስለ ሰው የማይለዋወጥ understanding በመያዝ መመላለስ መቻል ማለት ነው። በቤተ ክርስቲያን ውስጥ ስትመላለሱ በትዕግስት ነው መመላለስ ያለባችሁ ማለት አትናገሩ፣ ዝም በሉ፣ ጭጭ በሉ በሉ ማለት ሳይሆን ስትመላለሱ ከነገሩ መበላሸት በፊት የነበራችሁን አይነት understanding ከነገሩ መበላሸትም በኋላ ስለ ሰው ያዙ ማለት ነው። በፊት man of God ያልከውን ከዛ ነገር ሲበለሻሽና ስትጣላ man of ማና አትበል ማለት ነው። በፊት የእግዚአብሔር ሰው ያልከውን ሰውዬ ሁኔታዎች ሲበላሹ የዚህ ሀገር ሰው አትበል ማለት ነው። ትዕግስት ማለት በሚለዋወጥ የሰው ሁኔታ ውስጥ ስለ ሰውየው ያለ የማይለዋወጥ understanding መያዝ ማለት ነው። ያኔ ሳትጋቡ በፊት የኔ ማር፣ የኔ ኬክ፣ የኔ አይስክሬም፣ ልብ ቅርጽ ሰጠ ጦር ወቅተ የኔ ምናምን ብለህ ስታበቃ ልክ ሲያናድድ የሆነ ድሮም ቢሆን በጓደኞቼ ግፊት፣ በሰፈር ሰው ግፊት፣ በነብዩ ግፊት የማይሆን መልእክት ሰምቼ አንተ ሰው አይደለም፣ ሰው አይደለም፣ ወይ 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 ብለህ አለ ማለት ትዕግስት ማለት እናታችሁን፣ አባታችሁን፣ እህታችሁን፣ ወንድማችሁን፣ የትዳር አጋራችሁን፣ አገልጋያችሁን፣ ጎረቤታችሁን ገና ስታውቁት፣ ገና ስትቀበሉት፣ ገና ስትወዱት፣ ገና fellowship ስታረጉ የሰጣችሁትን definition ይዛችሁ ዓመታትን ማቋረጥ መቻል ማለት ነው ትዕግስት ማለት። ትዕግስት ማለት አትቆጡትም ማለት አይደለም። ትዕግስት ማለት አትጣሉ ማለት አይደለም። ትዕግስት ማለት በሐሳብ አትጋጩ ማለት አይደለም። Definition አትቀይሩ ማለት ነው። አሁን ወርቅ አርገ በኋላ ጨርቅ አታረግም ማለት ነው። አሁን አንበሳ ብለህ አንበሳ አንበሳ ብለህ በኋላ ሬሳ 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 አትልም ማለት ነው። ትዕግስት ማለት በትዕግስት ተመላለሱ አለ። በትዕግስት ተመላለሱ ማለት ሳትናደዱ ተመላለሱ እኮ አይደለም። Definition ሳትቀይሩ ተመላለሱ። ይኸውልህ ኢየሱስ ይሁዳ ሮብ ቀን ነው ሊያስማማው ሄደው። ሮብ ቀን ኢየሱስን ሊያስማማ ሄደ። ተመልሶ መጥቶ መሃላቸው ቁጭ አለ። መሃላቸው ቁጭ ሲል ኢየሱስ ይሁዳን ተው ሌላው ነገር ቢያደርገው አየር ላይ ነው ይሁዳ የሚመጣው። አንተ እኔ እንዳንተ ነኝ፣ እኛ ስንጸልይ እንደምንለው ማለት ነው። ኢየሱስ ይሁዳን ቢለው ምን የሚሆን ይመስላል? ይሁዳ አየር ላይ ገንዘቡን እንደያዘ አየር ላይ ምንም አላለው። እግሩን አጠበው። የሚገርመው እግሩን ሲያጥበው ብር ሊቀበል ተስፋ ተቀብሎ መጥቶ ነው ይላል መጽሐፍ። እግሩን የታጠበው ቢያንስ ሊያስማማው ሲሄድ እንደ ቆሸሸ ለምን ይሂድ? ዘንጦ ይሂድ፣ ዘንጦ ይሂድ። አሁን definition አንተ ሰው መሳይ በሸንጎ አንተ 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 አላለው። የመጀመሪያ ቀን ና ብሎታል፣ ተከተለኝ ብሎታል። ከሐዋርያት ጉባኤ ገብቷል፣ ደቀ መዝሙር ሆኗል። ኮሚቴ ይዋቀር፣ ገንዘብ እየሰረቀ ነው፣ ከኛ ጋር አይቀጥልም አላለም ኢየሱስ። ይሁዳ እየሰረቀ የመጣበትን ዓላማ ይሰራል። ኢየሱስም እየሰበከ የመጣበትን ዓላማ ይሰራል። ከኛ ጋር አትሄድም፣ አንተም ብሎ ደቀ መዝሙር፣ አንተም ብሎ ሐዋርያ፣ አንተም ብሎ አውቃለሁ የልብህን ክፋት ብሎ እንደውም ይሁዳ አንዳንዴ እየቆጠረ ሲቆይ እነ ጴጥሮስ ስተውት እንዳይመጡ ይዛችሁት ኑ እየተባሉ ነው። ሁሉም ሲሻገሩ ይሁዳ እየተሻገረ፣ ሁሉም ሲታጠቡ እየታጠበ፣ ሁሉም ሲበሉ እየበላ ኖሯል። አንድም ቀን እዚህ ላይ የሰጠውን ማዕረግ ሲበጭቅበት አታይም። እንደሰጠው እኔ nobody ነበርክ somebody አድርጌሃለሁ፣ መልሼ nobody አደርግሃለሁ አላለውም። ሰው ከምንም አንስቼ ትልቅ አድርጌ ነበር፣ ስልጣን ሰጥቼ ምናምን፣ አሁን ደግሞ ባዶ እንደሆንክ አሳያለሁ አላለውም። ማዕረግ እዚህ ላይ አድርጎለታል፣ አልበጨቀበትም። ሄደ። ሄዶ ሲመለስ ሰዎቹን እየመራ መጣ። ከዛ ሲያቅፈው አንተ ከሃዲ አላለውም። ወንድምህን በመሳም still ወንድም ነህ አንተ፣ still እኔና አንተ ወንድማማቾች ነን። የሚቀጥለው step ቀሚሱን ያወልቃል። በሚቀጥለው ምዕራፍ በሚቀጥለው አረፍተ ነገሮች ላይ መስቀል ላይ ይወጣል፣ ይገረፋል፣ ይዋረዳል፣ ይተፋበታል። እንደዚህ አይነት ድግስ ለደገሰበት ሰው definition ኑን ሳይቀይር፣ የሚገርመው ይሁዳ ምን አለበት ከማህበር ከሚወጣ እንደው ይቅርታ መጠየቅ እንኳን ቢያቅተው መስቀሉ ስር ሄዶ ቢቆም ኖሮ ኢየሱስ ይቅርታ ሲጠይቅለት ይሰማ ነበር። የሚያደርጉትን አያውቁምና ይቅር በላቸው ብሎ ሲል ሄዶ ከማህበር ራሱን አግድሎ ራሱን ከሚያጠፋ ተጠግቶ እንኳን ምን እያለ ይሆን ኢየሱስ ብሎ ቢሰማ ይቅርታ ጠይቆለት እንደ ሞተ ይሰማ ነበረ። ወዳጆቼ ትዳር ውስጥ ትገባላችሁ፣ ቤተሰብ አላችሁ፣ ታገለግላላችሁ። እስከ አክሊል የሚያደርሳችሁ definition ሳትቀያይሩ መቀጠል መቻላችሁ ነው። አለቀ አለቀ። ምንም እንከን እንዳይኖርብን የምትመኙ ሰዎች ካላችሁ ምንም ልንረዳችሁ አንችልም። ምንም ልንረዳችሁ አንችልም። እንኳን እኛ ብለን እኮ የምንጣለው፣ ስንጣላ አሽትተን ሰሞኑን ሰላም ሆናለች ሴትዮ ብሎ። ትዕግስት ማለት አንድ አይነት understanding ለሰው መያዝ መቻል ማለት ነው። በሚለዋወጥ የሰው ሁኔታ ውስጥ ስለ ሰው ያለህ የማይለዋወጥ አስተሳሰብ ማለት። ይኸው ይሄ ትምህርት እንዴት እንደሚፈውሳችሁ ልነግራችሁ አልችልም። እናቴ፣ አባቴ፣ እህቴ፣ ወንድሜ እንዳልተባባላችሁ ልክ ሁኔታዎች ሲቀየሩ እኛን ብቻ ይሁን ብላችሁ ፎቶግራፍ 30 ጊዜ tag እንዲህ እየተዳረጋችሁ እንደ ጦጣ ፎቶ እንዳልተነሳችሁ፣ ከዛስ በቃ እሞታ አንገቴ ይቆረጣል ከዚህ በኋላ ካንተ ጋር ከምቀጥል አይሰራም። ሚስት ብትቀይሩ ባል ብትቀይሩ ችግር ነው የምትቀይሩት። ተናዳጅ ነበረች፣ ሌላ ነገር ነው የምትሆነው፣ አኩራፊ ትሆናለች። በትዕግስት ተመላለሱ አለ መጽሐፍ ሲናገር። አንድ common understanding ይዘ አንድ የሆነ constant የሆነ understanding ስለ ሰው ይኖራችሁ። በቃ ሌላ ጉዳይ አይመለከ እንዲህ ብላችሁ ጻፉ። ትዕግስት ማለት በሉ ጉዳዩን ለባለ ጉዳዩ ማለት ነው ብላችሁ ጻፉ። ጉዳዩን ለባለ ጉዳዩ ማለት ነው ትዕግስት ማለት። መልካም ወጣት እኮ ነው። ወደ ኮንፈረንስ እንዳይሄድብኝና ትምህርት እንዲሆን ስለፈለግኩ ነው። መልካም ወጣት ነው። መልካም ወጣት፣ መልካም ወጣት ማለት መልከ መልካም ወጣት ማለት አይደለም። ስለ ሰው constant የሆነ understanding ያለው ወጣት ማለት ነው። ስለ ቤተ ክርስቲያን፣ ስለ አገልጋዮች፣ ስለ ወንድም፣ ስለ እህት በመውጣት በመግባት በብዙ ጉዳይ ቀጥዬ እንደዚህ ያስተምራለሁ። ትዕግስት ቀጥሎ እንደዚህ ይላል፣ በፍቅር ታገሱ ይላል። ጳውሎስ አስደናቂ ጸሐፊ መሆኑን የምትመለከቱት ታገሱ ይልና በፍቅር ታገሱ ይላል መልሶ። አንተ ዝም ብለህ እንደማትታገስ ጳውሎስ ያውቃል። አትታገስም። እኔ የምትታገስበት 16 ነጥቦች ለመታገስ አንደኛ፣ ለመታገስ ሁለተኛ ተብለህ አትታገስም። ሰው ሊታገስ የሚችለው ሲያፈቅር ብቻ ነው። ትዕግስት ያጣችሁበት ሰው በሌላ ቋንቋ ፍቅር የጨረሳችሁበት ሰው ነው። ፍቅር ጨርሳችኋል ማለት ትዕግስት አልቆባችኋል ማለት ፍቅር አልቆባችኋል ማለት። እንድትታገሱት መስራት ያለባችሁ ፍቅር ላይ እንጂ ትዕግስት ላይ አይደለም። ትዕግስት የፍቅር ውጤት ነው። ለዚህ ነው አንድ ጊዜ ሲደውልላችሁ ማታነሱለትን ሰው 10 ጊዜ ደውሎላት ባታነሳላት ካፈቀራት ሲጃጃል ነው የምታገኙት። በቃ አንቺ እኮ እያለ ቁጣሽ ነው የሚያምረው እኮ የኔ እናት እያለ አቤት ሲጃጃል ነው የምታዩት። በቃ ሰው ሲያፈቅር በፍቅር አለ ታገሱ አለ። ሰው ሊታገስ የሚችለው የሚያፈቅረውን ሰው ነው። ለዚህ ነው ታክሲ ላይ ወዲያው የምትጣሉት። ምን ይላል የምትሉት ስለማትወዱት ስለማታውቁት ምንም የፍቅር ጉዳይ የላቸው። ሰው በፍቅር ነው መታገስ ያለበት። እሺ ሁለቱ የፍቅር እሳቤዎች ብላችሁ ጻፉ። ሁለቱ የፍቅር እሳቤዎች። ፍቅር ምን ማለት ነው? ፍቅር ልብ ቅርጽ ሰርተህ ጦር ወግተህ ደም እያንጠባጠብክ I love you, I miss you, I kiss you more than I can say የሚል ዘፈን መርጠህ ትራስ አቅፈህ ስልኩ እስኪግል ድረስ እንደዚህ አድርገህ ማውራት ነው ፍቅር ማለት። የኔ ኬክ፣ የኔ ቆንጆ፣ የኔ ማር እያልክ እያለቀስክ በቃ አይን ደም እስኪለብስ እስከ ሌሊቱ 10 ሰዓት 11 ሰዓት እያወራ ወድሻለሁ፣ አፈቅርሃለሁ። ፍቅር ማለት መተቃቀፍ ነው። ፍቅር ምንድን ነው? ሁለቱ የፍቅር እሳቤ መጽሐፍ ቅዱሳዊ እሳቤዎች ነው የምነግራችሁ። ይኸውላችሁ በጣም ባለጠጋ የሚባለው የግሪክ ቋንቋ እንኳን ፍቅርን define ሊያደርግ የሚችልበት ቋንቋ አልተገኘም። ሁለቱ የመጽሐፍ ቅዱስ የፍቅር እሳቤዎች ግን ውጫዊ እሳቤና ውስጣዊ እሳቤ የሚባሉ ሁለት እሳቤዎች አሉ። ፍቅር በእናንተ ውስጥ ሲኖር፣ ውስጣችሁ ሲኖር እንደ ጠባይ፣ እንደ ስሜትና እንደ ምክንያት ሆኖ ይኖራል። ሲወጣ እንደ ድርጊት፣ እንደ ምርጫ፣ እንደ አኗኗር ሆኖ ይወጣል።
የተገለጠ ፍቅር ምርጫ፣ የተገለጠ ፍቅር አኗኗር፣ የተገለጠ ፍቅር ድርጊት ሆኖ ይወጣል። ፍቅር እናንተ ውስጥ ሲኖር in the form of ምክንያት ነው የሚኖረው። ስሙኝ፣ እናንተን ስጠምዳችሁ ስጣላችሁ ፍቅር ማለት እናንተን የጠመድኩበት ምክንያት ነው። ፍቅር በሰው ውስጥ የሚኖረው in the form of ምክንያት ነው። ዝናብ in the form of evaporation እንደ ትነት ወደ ሰማይ እንደሚሄድ ፍቅር ምርጫ ሆኖ ድርጊት ሆኖ አኗኗር ሆኖ ከመውጣቱ በፊት እናንተ ውስጥ ምክንያት ሆኖ ነው የሚኖረው። ከሰው ጋር የተጣመዳችሁበት የታሰራችሁበት የምትኖሩበት reason ነው love። ከባለቤትህ ጋር ተጣልተህ ፍርድ ቤት ቆመህ ለፍቺ ጠይቀህ ከዛስ ንብረት ስታስቆጥር ፍቅር ማለት ያስቆጠርከው ጣሳ ማለት ነው። ፍቅር ማለት ሰው ባንተ ውስጥ የሚኖርበት የህይወት ምክንያት ማለት ነው። The reason why ሰው ከሰው ጋር የተጣበክበት reason love ይባላል። ከሰው ጋር የምትኖርበት ምክንያት love ይባላል። ከሰው ጋር የምትኖረው for the sake of money ከሆነ love አንተ ጋር ገንዘብ ነው። ከሰው ጋር የምትኖርበት ምክንያት አንድ ሌላ ጉዳይ ከሆነ፣ ቁሳቁስ ከሆነ፣ ሰውየው ካልሆነ፣ ሰውየው በአንተ ውስጥ እስካልኖረ ድረስ ወይም እስከኖረ ድረስ ከሰው ጋር የምትኖርበት አብረህ walk የምታደርግበት ሁኔታ love ይባላል። Love ይባላል። ሲወጣ ምርጫ ሆኖ ድርጊት ሆኖ አኗኗር ሆኖ ይወጣል። 1,000 ብር፣ በ1,000 ብር ምክንያት የተቆራረጣችሁት ሰው ምን ነው? በ10,000 ብር ምክንያት፣ በ50,000 ብር ምክንያት የተቆራረጣችሁት ሰው የተቆራረጣችሁበት reason love ይባላል። ቅዱስ ሚካኤል፣ የተቆራረጣችሁበት reason love ይባላል። አይኑን ማየት አልፈልግም ስትል፣ እኔ ሲነኩኝ አልወድም ስትል you are talking about አንተ ጋር ስላለው ፍቅር። ሲነኩት የማይወድ አንድ reason ያለው አንተ ጋር አንድ ጉዳይ አለ። ማንስ ቢሆን ሲነኩት ማን ይወዳል? ኢየሱስ ሰውን የወደደው ሲነኩት ነው ሳይነኩት ነው? ሲነኩትም ሳይነኩትም። አይድረሱብኝ እንጂ፣ አይምጡብኝ እንጂ፣ አይንኩኝ እንጂ፣ አይነካኩኝ እንጂ ምናምን ስትል እያወራ ያለው የሆነ line አለ፣ ቀይ መስመር አለ። ያንን cross ያደረጉ ቀን ፈንጂ ይመታቸዋል እያልክ ነው። As long as ሰዎች quality ያቸውን እስከያዙ ድረስ ብቻ ነው ከኔ ጋር መኖር የሚችሉት እያልክ ነው። በፍቅር ታገሱ ብሎ ሲል በሚለዋወጥ የሰው ሁኔታ ውስጥ ስለ ሰው ያለ የማይለዋወጥ አስተሳሰብ የምትይዘው ስታፈቅረው ነው። ምክንያቱም ስታፈቅረው ማለት፣ ፍቅር ማለት በአንተ ውስጥ የሚኖረው እንደ ምክንያት ነው ካልኩ ሲወጣ ምርጫ ሆኖ ይወጣል። ሲወጣ ድርጊት ሆኖ ይወጣል። ስለዚህ እንደዚህ ነው የሚባለው፣ ከሚስትህና ከቤቱ ምረጥ ይባላል። ከወንድምህና ከብሩ፣ ከዚህ mic ና አብሮ ከሚያገለግለው ፓስተር። አይ mic ኡን ነው መርጠት ይልቀቅ። እንደውም ከኛ church ከአገልጋዮቹ ጋር በ mic ስትጣላ በ mic ኡ ምክንያት ድል በትግል የሚባል ቡድን አቋቁመህ የራስን መብት በራስ የመወሰን እስከ መገንጠል የሚባል ነገር ስታቋቁም እያወራ አንተ ውስጥ ይኖር የነበረ ፍቅር ሲኖር mic ሆኖ ይኖር ነበር። ሲወጣ ነው mic ሆኖ መኖሩ የታወቀው እንጂ ፍቅር ውጪ ሲገለጥ እንደ ምርጫ ሆኖ ይገለጣል። አንተ ውስጥ ሲኖር ምክንያት ሆኖ ይኖራል። ምክንያት ሲወጣ choice ነው የሚሆነው፣ ምርጫ ነው የሚሆነው። ወዳጆቼ፣ ለዚህ ነው ኢየሱስ ክርስቶስ ዓለሙን ሁሉ አለ እንዲሁ ወዷል። ያለ ቅንፍ ነው የወደደው። ቅንፍ ሳይሰራ፣ የዘር ቅንፍ፣ የባህሪ ቅንፍ፣ የችሎታ ቅንፍ፣ ምንም ቅንፍ ሳይሰራ። አንተ ያለ ቅንፍ ተወደህ ሰው እንዴት በቅንፍ ትወዳለህ?
ቅንፍ ተወደ፣ አንተ ያለ ዘር ተወደ። ክርስቲያን መልካም ወጣት ማለት ከሰው ጋር ኑሮ ለመኖር ቅንፉን ያፈረሰ ወጣት ማለት ነው። ስማኝ፣ የሰውን አቅም ለመቀበል የግድ የእናንተ church አባል መሆን የለበትም። አንድ አገልጋይ እናንተ church ስለማይኖር መጠመድ የለበትም። የእናንተ church አባል ስላልሆነ acknowledgement ላለመስጠት አንገት የምትሞት እንደዚህ ምና ብሎ ደም ስራቸው ሲገታተር ስኳር ሲይዛቸው ያለው ፖለቲካችን ራሱ ያስቃል። አንድ ወጣት አገልጋይ እነ ዮናታን church ስላልሆነ የሚጠመድበት ምን ምክንያት አለ? ለምንድን ነው ያንን አገልጋይ መቀበል ያቃታችሁ? ለምንድን ነው ያንን አገልጋይ አሪፍ ነው ማለት ያቃታችሁ? እናንተ ውስጥ ፍቅር የሚኖረው እንደ ምክንያት ሆኖ ስለሚኖር ምክንያታችሁ ከጀርባ አንድ ጉዳይ አለው። እኛ church አይደለም። ፍቅር ማለት አጥር ስታፈርስ ማለት ነው። አጥር ነው ማፍረስ ያለብህ። ለዚህ ነው ይቅርታ አድርጉልኝ፣ ደርግ ሲወድቅ ኮሙኒዝም ሲፈርስ ዘሎ የገባው church ነው። ከቤተ መንግስት ከ4 ኪሎ እየተመታ ሲወጣ እየሮጠ የገባው church ነው። ኮሙኒዝም የመጀመሪያ አስተሳሰቡ ካኪ እንደኔ ልበስ ነው የሚለው። ከዳር እስከ ዳር ካኪ ካልለበሳችሁ፣ እኛን ካልመሰላችሁ። የኔ አባት ራሱ ካኪ ልብስ ነበር። ኮሙኒዝም በመካከል ረዥም ቁመት ያለው አይወድም፣ ይቆርጣል። አንድ አይነት ቁመት ነው የሚፈልገው። ለዚህ ነው የኮሙኒዝም spirit church ኡ ስለገባ አንዱ በሆነ ስራ ወጣ ከተባለ ተባብረው ነው የሚቆርጡት። Vision ኑ እንዳይቀጥል ነው ተባብረው አንገቱን ቆርጠው ቁጭ ያደርጉታል። እኩያ ካልሆነ ወጥቶ leader እንዲሆን ሞዴል እንዲሆን አይፈልግም። ፍቅር ማለት በእናንተ ውስጥ እንደ ምክንያት ሆኖ ነው የሚለው። ቆይ ጠባያችሁ ፍቅር እንደሆነ ታውቃላችሁ? ጠባያችሁ ፍቅር ነው። ፍቅር እናንተ ውስጥ የሚኖረው እንደ ምክንያት፣ እንደ ጠባይ፣ እንደ ስሜት ነው። ሲወጣ እንደ ምርጫ፣ እንደ አኗኗር፣ እንደ ድርጊት ሆኖ ይወጣል። ስለ ጠባያችሁ ስታወሩ ስለ ፍቅራችሁ አይነት ነው የምታወሩት። ረዥም ዓመት በትዳር የኖሩ ሰዎች የሚነግርህ ስህተት አልባ ህይወት መኖራቸውን ሳይሆን የማይለዋወጥ definition ይዘው መኖር መቻላቸው ነው። የኔ ማር፣ የኔ ኬክ፣ የኔ አይስክሬም፣ የኔ ሟዬ፣ አቤት ምን ነው ብለው ያንን ይዘው መቀጠላቸው ነው። አንዳንድ ልጆች ጠይቃቸዋለሁ። "I love you mama, daddy" ምናምን ብለው ይነቀሳሉ። እዚህ ላይ ለምንድን ነው የተነቀስከው ስላቸው እናቴን ወዳታለሁ ይላሉ። ለእናትህ ምን ገዝተህላት ታውቃለህ? ምንም። እንደውም ሰርቃታለሁ፣ አቃጥላታለሁ። እንደውም አንድ ልጅ ስጠይቀው እናትን አናደድካት ስለው አላናደድኳትም። ጥፋት አጠፋ እንዴ? አላጠፋውም። አሰቃይቻታለሁ። የፍቅር መገለጫ ለሱ እዚህ ላይ መነቀስም "I love you mama, daddy ዬ፣ I love you, I miss you" ምናምን ብሎ እዚህ ላይ ይነቀሳል። F ምናምን ብሎ M ምናምን ብሎ ይነቀሳል። ምንድን ነው ስትለው ለ family ያለኝ love ነው። ይገርምሃል፣ እኔ እናቴን በጣም ነው መወዳት ምናምን እና ይላል። ፍቅር በንቅሳት አይደለም የሚገለጠው። እንዴ አሁን እኮ እዚህ የሆናችሁ እኮ በጣም ይፈትናችሁ ነገር አለ። ትሰራላችሁ፣ ብር ትልካላችሁ። መቼም ለቤተሰቡ ብር የማይልክ ኢትዮጵያ የለም። ብር የማይሰጥ ፈረንጅ እንጂ የማውቀው እኔ ብር ኢትዮጵያዊ እኮ ለቅሶ ሊደርስ መጥቶ፣ እኔ ሳቅ ከገጠር ለቅሶ ሊደርስ መጥቶ የሚመለሰው በሞተበት ሰው ገንዘብ ነው። አታውቁም? የትራንስፖርት ሰጥተህ ምናምን የምትልከው መልሰህ ሊጠይቅህ መጥቶ አንተ ሞቶብህ አንተ ትራንስፖርት ችለህ ለቅሶ የምትደረሰው አንተ ነህ። ከዛስ የመጀመሪያ ከዚህ ስትወጡ እንድታረጉ የምፈልገው እንደዚህ ነው። ያኔ ምንም በሌለበት ለቤተሰቦቻችሁ የሰጣችሁትን definition እንድትመልሱ ደውላችሁ፣ የሚገርማችሁ ነገር ልንገራችሁ። የሴጣን ትልቁ የስኬቱ ምስጢር እና የእናንተ ያለመሳካት ምክንያት ሴጣን ውሸቱን የት መስራት እንዳለበት ሲያቅ፣ እናንተ ግን እውነታችሁን የት መስራት እንዳለባችሁ አለማወቃችሁ ነው። ሰይጣን አንድም ቀን እንዲሳካለት ምክንያት የሆነው የያዘው እውነት አይደለም፣ ውሸቱን የት መስራት እንዳለበት ማወቁ ነው። ሰይጣን ውሸቱን የት መስራት እንዳለበት ያውቃል። ያንተ ንክኪዎች ጋር፣ ያንተ ቤተሰቦች ጋር፣ ያንተ መውጫ መግቢያዎች ጋር ነው የሚሰራው ውሸቱን። አንተ ደግሞ እውነትህን የምትሰራው ጭራሽ ከንክኪዎችህና ከመውጫ መግቢያ ሩቅ ነው። ቤተሰቦች ሰምተው አያውቁም እንደምትወዳቸው፣ እንደምትኖርላቸው፣ ዋጋ እንደምትከፍልላቸው፣ ከነሱ ጋር ነግራቸው አታውቅም። እንደምትወዳቸው፣ አብራቸው እንደምትሞት፣ ብዙ ነገር ካለነሱ መኖር እንደማትችል፣ ካለነሱ መውጣት መግባት እንደማትችል ይሄን የምትነግረው እናትህንም አባትንም ወንድምህንም እህትንም ለማያውቁ ጓደኞች ነው። ጀማ መካከል ይቀመጡና እኔ እናቴን ወዳታለሁ፣ እናቴን ወዳታለሁ፣ እናቴን ወዳታለሁ ብሎ ይነግራቸዋል። ጀማ ሁሉ እውነት እኮ ይሄ እናቱ ላይ ያለው አቋም እኮ ይገርማል ምናምን ብሎ ይገረማሉ። እናትየው ይሄን ሰምተው አያውቁም። እህቱ ይሄን ሰምታ አታውቅም። ወንድሙ ይሄን ሰምተው አያውቅም። አንድም ቀን ስለነሱ ያለውን definition ነግሯቸው አያውቅም። ስሙኝ፣ ከዚህ ፕሮግራም በኋላ በዱባይ የተዘጋጀው መልካም ወጣት የመጀመሪያ መንፈስ ቅዱስ የሚነግራችሁ እንደዚህ ነው። ከማግኘትና ከማጣት፣ ከከፍታና ከዝቅታ፣ ከህይወትና ከሞት በፊት ወደ ነበራችሁ የህይወት definition እንድትመለሱ፣ ስልካችሁን አንስታችሁ ሞት እስከሚያስማማችሁ እንዳትጠብቁ ወይም እንዳትቀደሙ፣ መቼ እንዳያመልጣችሁ ስልካችሁን አንስታችሁ እንደምትወዱ፣ የተበላሸው እንኳን ተበላሸ፣ የቀረው እንኳን ቀረ፣ የሄደው እንኳን ሄደ፣ እኛ ቤት ካለው ቁስ በላይ እኔ የምፈልገው አንተን ነው፣ እኔ የምፈልገው አንቺን ነው። የመጀመሪያ ማድረግ ያለባችሁ ይሄን ነው። ደውሉ ወደ ፓስተሮቻችሁ፣ ደውሉ ወደ ቤተሰቦቻችሁ፣ ደውሉ ወደ ሚስታችሁ፣ ወደ ጓደኛችሁ፣ ወደ እህታችሁ ደውሉ። መቼ የህይወትን አቅጣጫ እንደምትስቱት፣ ከመቻል ወደ አለመቻል፣ ከመሄድ ወደ አለመሄድ፣ ጠዋት ቁጭ ብሎ እያለ ነገ ጠዋት ስትሮክ መጥቶት ብላችሁ የምትጠብቁት አይነት የህይወት ነገር እናንተ ቤት ሊገባ ይችላል። መቼ ቀጠሮ የሰጣችሁትን የህይወት ጉዳይ ቀጠሯችሁን ሳትደርሱ ህይወት ሊያመልጣችሁ ይችላል። ልትተላለፉ ትችላላችሁ። ውስጣችሁ ያለውን ነገር ሳትናገሩ ሊቋረጥ ይችላል። ትክክለኛው ጊዜ ቀን ሳለ ውስጣችሁ ያለውን እውነተኛ ህይወት ማውጣትና መኖር መቻል ነው። ህይወት ለእናንተ ደስተኛ የሚያደርጋችሁ ያን ጊዜ ነው። በሚለዋወጥ ሁኔታ ውስጥ የማይለዋወጥ ህይወትና ፍቅር እንዳላችሁ ማሳየት ስትችሉ፣ በባለፈው ዓመት መልካም ወጣት የተማርኩት ነገር ቢኖር ወጣት information አለው፣ ወጣት knowledge አለው፣ ወጣት እውቀት አለው። ጎግል ውስጥ ይገባል፣ ዩቲዩብ ይጠቀማል። የትምህርት የእውቀት ችግር የለበትም። Love ነው ያጣው፣ hug መደረግ ነው ያጣው። የእናንተ ቤት የህይወት ጥያቄ ለመፍታት ሰፊ ስብሰባ አያስፈልገውም። አጭር ማቀፍ ይበቃዋል። አንድ ወጣት ልጅ እንደዚህ ያለኝ፣ አመሰግናለሁ ትከሻህን እንዳለቅስበት ስለፈቀድክልኝ አለኝ። እናንተ ቤት non stop ያለውን ጭቅጭቅ ለማቆም ረዥም definition አያስፈልግም። ተኳርፏችሁ 3 ዓመት፣ 3 ወር፣ አንድ ወር፣ አንድ ዓመት ከቤተሰባችሁ ጋር ተኮራርፋችሁ ሞተች እናትሽ ስትባይ እናቴ የኔ እናት እኮ ምስኪን ነች እኮ፣ እሷ እኮ ዝም ብላ እኮ ነው፣ ዝም ብላ ነው ብለህ ጓደኞች ተይዘሽ ምናምን በቃ ምናምን በቃ እናተ ከዛ ገንዘብ ከሌለ ተዋጦ ምናምን ኢትዮጵያ ከዛ መቃብሩ ጋር ቆመሽ ምናምን ሞኝ እኮ ነሽ የኔ እናት፣ የኔ እናት እኮ ዝም ብለሽ እኮ ንግግር ብቻ እኮ ነሽ አንቺ። የኔ እናት ሆድሽ ላይ እኮ ምንም የለም። ምን ያደርግልሃል? መቃብር ላይ ቆመ ነው እንደ የኔ እናት ሆድሽ ውስጥ ምን የምትለው? አሁን ነው እንጂ ደዊና ዛሬ ስትወጪ እወድሻለሁ። እንዴ ጤነኛ ነው የምትሆኑት። Praise God፣ አሜን በሉ። በትዕግስት በፍቅር እየታገሳችሁ ደግሞ አለ በፍቅር። ስሙኝ፣ ወሰደ ገንዘብ፣ ሲመለስ ከሩቅ አይቶ አዘነለት። ሞቶ ነበር በሕይወት ኖረ፣ ጠፍቶ ነበር ተገኘ፣ ቀለበት ጣቱ ላይ ያደረገለት። ሲመጣ ተመልሶ በፊት ሳይሄድ በፊት የነበረው አይነት definition የጠበቀው። እናንተ በክርስቶስ ኢየሱስ የህይወት እኔ ይገርመኝ፣ ሁሌ የሚደንቀኝ፣ ሁሌ የሚደንቀኝ ፒተርና ኢየሱስ ከትንሣኤ በኋላ ሲገናኙ በመመረቂያ ዓመቱ fresh ተማሪ ሆኖ፣ ፒተር አዲስ ተማሪ ሆኖ freshman ሆኖ ቁጭ፣ ኢየሱስ መጣ። ትወደኛለህ ጴጥሮስ?
ሲለው እወድሃለሁ፣ ትወደኛል፣ እንደወደ አንተ ታውቃለህ እስኪል ድረስ ጌታ ኢየሱስ አንተ ሰው መሳይ በሸንጎ አንተ ማለት ከማንኛውም አገልግሎት 6 ዓመት አላሉ። አንተ ለእኔ ያልተመለስክ ጠቦቶቼንማ በስቴኪኒ ነው የምትበላቸው፣ ቀይ ስጋ ካገኘህ አትምርም አላሉ። ተመሳሳይ definition ባል እንግዲህ ብሎት ኢየሱስ የሚገርም እኮ ነው። አንድ አይነት definition ማለት ነው። እርስ በርሳችሁም ቸሮችና ሩሮች ምሰሉ ይላል። እርስ በርሳችሁም ቸሮችና ሩሮች ሁኑ፣ እግዚአብሔር ደግሞ በክርስቶስ ይቅር እንዳላችሁ ይቅር ተባባሉ። እርስ በርሳችሁ ቸሮችና ሩሮች ሁኑ። ምን ማለት ነው ቸርነት? ቸርነት ማለት ምክንያት የለሽ ስጦታ ማለት ነው። ምክንያት ያለው ስጦታ ቸርነት አይባልም። ቸርነት reason የሌለው ስጦታ ማለት ነው። መነሻ የሌለው ደግነት ማለት ነው። ጻፉ ጻፉ። ቸርነት ማለት መነሻ የሌለው ደግነት ማለት ነው። እርስ በርሳችሁ መነሻ የሌለው ደግነት ይኑራችሁ። ስታካፍሉ መነሻችሁ ዘራችሁ ከሆነ ቸርነት አይደለም። መነሻችሁ ለመቀበል አስባችሁ ከሆነ ቸርነት አይደለም። መነሻ ምትነሱበት ground ኣችሁ ምክንያት አልባ ነው መሆን ያለበት። ምንድነው መሆን ያለበት? እርስ በርሳችሁ ቸሮችና ሩሮች ሁኑ። እርስ በርሳችሁ አንዳችሁ ከሌላችሁ ጋር ቸሮችና ሩሮች ሁኑ። ምክንያት አልባ ደግነት ይኖራችኋልና እንደዚህ አለ። ይቅር ምን በሉ፣ ይቅር ተባባሉ አለ። ይቅርታ ተባባሉ። ይቅርታ ምንድን ነው? ይቅርታ ምንድን ነው? አንድ ሰው ይቅርታ ሲጠይቅ ምን እያለ ነው? ይቅርታ ያለመቻል፣ ይቅርታ የሞኝነት፣ ይቅርታ የአቅመቢስነት መገለጫ የሚመስላቸው ሰዎች አሉ። የሚገርማችሁን ነገር ልንገራችሁ። በክርስትና ሕይወታችሁ ውስጥ የመጨረሻው ቴክኖሎጂ ቢኖር forgiveness ነው። የመጨረሻ የመገለጥ ሁሉ ጥግ፣ የክርስትና ሕይወት ሁሉ ጥጉ ይቅር forgiveness ነው። ይቅርታ ነው። ይቅርታ ነው። ይቅርታ ነው። አንድ ሰው ይቅርታ ሊጠይቅ የሚችለው አብ በልቡ ላይ ሲጣድ፣ ወልድ ሲፈላ፣ መንፈስ ቅዱስ ሲገነፍል ነው። ይቅርታ ማለት አብ በልባችሁ ላይ ሲጣድ፣ ወልድ ሲፈላ፣ መንፈስ ቅዱስ ፖዋ ብሎ ሲገነፍል ማለት ነው። የልባችሁ የመጀመሪያው shelf ላይ የተቀመጠው እግዚአብሔር አብ ሲሆን፣ በውስጣችሁ የሚንቀሳቀሰው ክርስቶስ ሲሆን፣ ይቅርታ በሕይወታችሁ በመውጣት በመግባታችሁ በአገልግሎታችሁ ላይ እግዚአብሔር አብ ሲነግስ፣ ወልድ ሁለንተናችሁን ሲቆጣጠረው፣ ከዛ ወጥቶ የሚገለጠው forgiveness ነው። ሕይወት በጥሩ ደራሲ እንደተሰራች አይነት እንደማትኮሰኩስ አይደለችም። ከጉዳት ነፃ የሆነ ሕይወት እንደምትኖሩ እግዚአብሔር ቃል አልገባላችሁም። ማንም ሊጎዳችሁ እንደሚችል መጠበቅ መቻል አለባችሁ። መቼም ልትጎዱ ትችላላችሁ። የትም ሰው ሊያሳዝናችሁ ይችላል። እህል ሰጥታችሁ አፈር፣ ወርቅ ሰጥታችሁ ጠጠር ሊመለስ ይችላል። ደግፋችሁት እየደፋኝ ነው ብሎ ስማችሁ ሊጠፋ ይችላል። አብልታችሁት ገሎኛል ብሎ ሊላችሁ ይችላል። ይቅርታ መቼም በሕይወታችሁ ዘመን የምትቀጥሉበት ምክንያት እንደሆነ እግዚአብሔር አብ ስለሚያውቅ እርስ በርሳችሁ አለ ጳውሎስ። የሚገርመው ሊሞት ነው፣ ሊሄድ ነው፣ ተመልሶ ላያቸው እንደሚችል ያውቃል። የመሰነባበቻ የመጨረሻ መልእክቱ ለኤፌሶን ሰዎች ይቅር ተባባሉ የሚል ነው። ምናልባት መጨረሻ ላይስ ብትሆኑ ሐዋርያው ጳውሎስ እየተሰናበተ የነገራቸው ለሚሰነብቱት ሰዎች፣ እደግመዋለሁ፣ ጳውሎስ እየተሰናበተ የነገራቸው ለሚሰነብቱት ሰዎች እርስ በርሳችሁ ስትኖሩ ሳላችሁ ይቅር ተባባሉ አላቸው። ትኖራላችሁ፣ የሚያሳዝናችሁ ነገር አይጠፋም። የምታዝኑበት ነገር አይጠፋም። ወዳጆቼ አንድ እውነት ልንገራችሁ፣ በጌታ እዚህ ውስጥ አይኔ ይሁኝ። ሰው በመንፈሳዊ ሕይወቱ እያደገ ሲመጣ ትልቅ ስፍራ ከሚሰጣቸው ሁለት ነገሮች አንዱ ከእግዚአብሔር ጋር ላለው ግንኙነትና ከሰው ጋር ላለው ግንኙነት ነው። ከእግዚአብሔር ጋር ያላችሁ ግንኙነት ከሰው ጋር ላላችሁ ግንኙነት መሰረታዊ ጉዳይ ነው። ይኸውላችሁ፣ ከሰው ጋር ያላችሁ ግንኙነት ከእግዚአብሔር ጋር ያላችሁ ግንኙነት ነጸብራቅ ነው። ከሰው ጋር ያላችሁ ቀልደኛ ህይወት ከእግዚአብሔር ጋር ያላችሁን ቀልደኛ ህይወት ነው የሚናገረው። እንደ ቀልድ የምትተዉት ወዳጅነት፣ እንደ ቀልድ የምታቋርጡት ዝምድና የሚያሳየው ከእግዚአብሔር ጋር ያላችሁን ቀልደኛ ግንኙነት ነው። ሰው ከእግዚአብሔር ጋር የጨከነና የጠነከረ ህብረት መመስረት ሲጀምር በቀጣይነት ትልቅ ቦታ የሚሰጠው ከሰዎች ጋር ስላለው ግንኙነት ነው። ከሰው ጋር ስላለው ግንኙነት የማይጨነቅ ሰው ከእግዚአብሔር ጋር ስላለው ግንኙነት ከጥፍሩ ቆሻሻ የማይቆጥር እንደሆነ ነው የሚያሳየው። ክርስትና የትንቢት ጉዳይ አይደለም፣ የልሳን ጉዳይ አይደለም። ክርስትና ያለ ግንኙነት የሚገለጥበት አውድማ የለም። Communication ብቸኛው የክርስትና ህይወት መገለጫ ነው። Without communication, no Christianity at all። የገባው ህይወት እናንተ ውስጥ እንደ ገባ የሚታወቀው መገለጥ ሲችል ነው። የሚገለጠው ደግሞ በግንኙነት መካከል ነው። እኔ ከጎረቤቴ፣ እኔ ከታናሼ፣ እኔ ከታላቄ፣ እኔ ከሌላ አገልጋይ፣ እኔ ከቤተሰቤ ጋር ያለኝ ግንኙነት የሚናገረው እኔ ከአብ ጋር፣ ከወልድ ጋር፣ ከመንፈስ ቅዱስ ጋር ያለኝን ግንኙነት ነው። ስሙኝ የአገሬ ልጆች፣ ይቅርታ ማለት አንተ በእኔ እኔም ባንተ ውስጥ የመኖራችን ብቸኛ ማህተም ማለት ነው። ይቅርታ አድርጌልሃለሁ ብለህ ስትል እኔ ውስጥ እየኖርክ ነው እያልክ ነው። አለህ እያልክ ነው። ይሄን ነገር ወስዶብህ ሲያበቃ፣ ይቅርታ ማለት ወስዶብህ ሲያበቃ ነገርየው ሳይሆን ሰውየው አንተ ውስጥ እንዳለ ማሳያ ነው። በሆነ ምክንያት ተጣልተህ አብረኸው ልትቀጥል የማትችለው ሰው እያልከው ያለኸው ያ የተጣላህበት ነገር እንጂ አንተ እኔ ውስጥ ቦታ የለህም እያልከው ነው። ይቅርታ ማድረግም መቀበልም ካቃታችሁ፣ መስጠትም መቀበልም ካቃታችሁ፣ ይቅርታ የምታደርጉለት ሰው እናንተ ውስጥ እንደሌለ ማሳያ ነው። ይቅርታ ስትጠይቀው አንተ በእኔ ውስጥ አለህ እያልከው ነው። ሶፋ አይደለም እኔ ውስጥ ያለው፣ ብርጭቆ ማንቆርቆሪያ ትሪ ሳህን አይደለም እኔ ውስጥ ያለው፣ መኪና አይደለም እኔ ውስጥ ያለው፣ የምኖረው አብሬ fellowship የማደርገው አንተ በእኔ ውስጥ ኖረህ ነው እያልክ ነው። Forgiveness የማይንደው የክፋት ከፍታ፣ የማይደፍነው የጥላቻ ጉድጓድ፣ የማይፈውሰው የቁስል አይነት የለም። እናንተ ቤት አልድን ያሉ ህመሞች በ forgiveness ነው የሚድኑት። አልቀንስ ያሉ ስኳሮች በ forgiveness ይቀንሳሉ። አላንስ አልጎድል ያለ pressure በ forgiveness ይቀንሳሉ። እንደ forgiveness ያለ የህይወት መጨረሻ መገለጫ የለም። ሰዎች ለምንድን ነው ይቅርታ ማድረግ የሚያቅታቸው ካላችሁኝ፣ ለራስ ካላቸው ከፍተኛ ፍቅር ነው። አፍቅሮተ ራስ። ይቅርታ መስጠትን መቀበል የሚከብዳቸው ሰዎች ከፍተኛ የራስ ወዳድነት በሽታ ውስጣቸው አለ። ራስ አምላኪዎች ለ forgiveness መንበርከክ ያቅታቸዋል። ራሳቸውን ስለሚያመልኩ፣ ጥልቅ የሆነ አፍቅሮተ ራስ ውስጣቸው ስላለ አይደለም በድለው፣ አይደለም ተበድለው፣ በድለው አይንበረከኩም። ሰው ይቅርታ ማያደርገው ለራሱ ካለው ከፍተኛ ፍቅርና አክብሮትና አምልኮ የተነሳ ነው። ራሱን የሚያመልክ ሰው ለ forgiveness አይንበረከክም። ስሙኝ፣ ኢየሱስ ለብሶ አይደለም አውልቆ እየተገረፈ፣ በጅራፍ አይደለም በጠርሙስና በአጥንት እየተገረፈ፣ ለሚገርፉት ሰዎች coming soon፣ ከ3 ቀን በኋላ ልካችሁን አሳያችኋለሁ አይደለም ያለው፣ የሚያደርጉትን አያውቁምና ይቅር በላቸው። ከውስጡ ገንፍሎ ሲወጣ የወጣው forgiveness ነው።
በዘመናችሁ ልታምኑት የሚገባው ነገር ቢኖር forgiveness ነው። መሄዳችን አይቀርም የሀገሬ ልጆች፣ እንደነበረ የሚቀጥል ኢየሱስ ብቻ ነው። አጀባ ይኸውልህ፣ አጀባ የሚበተንበት፣ የከበበ ፊቱን የሚያዞርበት፣ የተገነባ የሚናድበት ቀን ይመጣል። የሆነ ቀን አለ። ነገር ሁሉ የሚቀያየርበት ቀን አለ። ወጣቶቹን ሳስተምራቸው እንደዚህ ያልኳቸው፣ ዮንዬ ሰልፊ እንነሳ፣ ሰልፊ በቃ ተውት፣ ሰልፊ 666 ነው እስከምል ድረስ፣ መናፍስት አሰራር ነው እስክል፣ ያ ሁሉ ወጣት ይጎትተኛል፣ በዚህ ይጎትተኛል፣ በዚህ ይጎትተኛል፣ በዚህ ይጎትተኛል፣ በዚህ እና ጨርቅ ነው ሆኖ ካገለገልኩ በኋላ ሲጎትቱኝ፣ ከዛ እንደዚህ ያልኳቸው፣ ዛሬ ሰልፊ የተነሳችሁት የቻልኩ ቀን፣ የቆምኩ ቀን፣ የተሳካልኝ ቀን፣ የጠቀምኩ ቀን ሰልፊ ትነሳላችሁ። አቅቶኝ የወደቅኩ ቀን፣ እንደ ትላንትና ያልሆንኩ ቀን ሰልፊ መነሳት ከቀጠላችሁ እሱ ህይወት ነው። ቆይ አገልግሎቴን እንጂ ይኸውልህ ናውጣ ውጣ ውጣ ብያለሁ ውጣ ብሎ አስወጥቼ አስተምሬ ጠቅሜ አስተካክዬ ነገሮች ጥሩ አድርጌ የሰራው ቀን ፎቶ ስትነሳ ለአስተካከልኩት ለተሳካልኝና ጥሩ ላደረግኩት ነው። የወደቅኩና ያቃተኝ ቀን ፎቶ መነሳት ከቀጠልክ አንተ አገልግሎቴን ሳይሆን እኔን ነው በልብህ ያኖርከው። Forgiveness የሰውየውን አገልግሎት፣ የፓስተራችሁን አገልግሎት፣ የእናታችሁን እንጀራ፣ የእህታችሁን የሆነ ነገር ሳይሆን ራሳቸውን በእናንተ ልብ ውስጥ ለማኖራችሁ ማሳያ ነው። አንዳንድ ሰዎች ይቅርታ ያደርጉና መቀጠል ግን አልችልም ይላል። አብረ መቀጠል ግን አንችልም ይላል። እንዲህ አይነት ይቅርታ የለም። እግዚአብሔር የሰው ልጅ ይቅር ሲለው ያለው አንድ ጉዳይ ነው። ይቅር ብያለሁ በኢየሱስ ፊቴን ግን ደግመህ ማየት አትችልም አላለው። እንደውም የበደለው አዳም በኤደን ገነት ይኖር የነበረ ፍራፍሬ ይበላ የነበረ አዳም ነው። የሰው ልጅ ይቅር ሲለው ግን ፍራፍሬ የሚበላ አዳም አይደለም ያደረገው፣ አምጥቶ በቀኙ ነው ያስቀመጠው። መላእክቶች እንኳን share የማያደርጉትን ግርማ ነው የተካፈለው። ይቅርታ የተቋረጠ ግንኙነት ማስቀጠያ ነው። ኤሌክትሮድ ነው፣ ማስቀጠያ ነው። ግንኙነት የማያስቀጥል በተቋረጠ ባልንጀራነት ውስጥ forgiveness የለም። በተቋረጠ ባልንጀራነት ውስጥ forgiveness የለም። ሁለተኛው ሰው ይቅርታ የማያደርግበት ምክንያት እየታዘነለት ለመኖር ስለሚፈልግ ነው። እየታዘነለት በቃ ቸርች ሁሉ እንዲያዝንለት፣ ሀገር እንዲያዝንለት፣ የአካባቢው ሰው እንዲያዝንለት፣ ዘመድ አዝማዱ እንዲያዝንለት፣ እየታዘንላቸው ለመኖር ካላቸው ምኞት የተነሳ ይቅርታ አያደርጉም፣ አይቀበሉም። እየተበደሉ እንደኖሩ church ውስጥ ይጣሉና አይታረቁም። ምክንያቱም በየማኪያቶ ቤቱ እንዲታዘንለት ይፈልጋል። ከፓስተሩ ጋር አይታረቅም። ሻይ ቤት ይገባል። ይገርማቸዋል እኮ ይገርማቸዋል እየተባለ እየተጋበዘ መኖር ይፈልጋል። ይቅርታ ካደረገ ሊቀጥል ነው። ምን ነው እውነት ተናግሬ በብርሃን ነው ማድረው። ነግሬያቸዋለሁ። ዛሬ መልካም ወጣት አስተምራለሁ ብዬ ስል እሺ ብላችሁ፣ መልካም ወጣት ቲሸርት የለበሰ ወጣት አይደለም። መልካም ወጣት የተመዘገበ ወጣት አይደለም። መልካም ወጣት የቤተሰቡን ህብረትና ግንኙነት ለማስቀጠል፣ የቤተ ክርስቲያኑን ህይወት ለማስቀጠል ራሱን የማያመልክ፣ እየታዘነለት ለመኖር የማይፈልግ ወጣት። ይቅርታ የጥፋተኝነትህን ካርድ ራስህ ማደል ማለት ነው። የሰርግ ካርድህን እንደምታድለው ይቅርታ የቅጣትህን ካርድ ማደል ነው። አጥፍቻለሁ፣ ይኸው። ልክ የሰርግ ካርድ ስታድል ኩራት እንደሚሰማ forgiveness የጥፋተኝነትና የቅጣት ካርድህን ላጠፋቸው ለበደልካቸው ሰዎች ማደል ነው። ሰዎች ይቅርታ የማይጠይቁት እየታዘነላቸው ለመኖር ስለሚፈልጉ ነው። ለምንድን ነው ከ church back ያረከው ምናምን ስትሉት ይገርምሻል፣ በዚህ ዘመን I know, I know፣ በዚህ ዘመን ትቀልዳለህ እንዴ? እኛ የኢትዮጵያ Airlines hostess ኦች አይደለም። አንተ ሁሌ church እንድትመጣ ፈገግ እያለ እኔ የኢትዮጵያ Airlines ሁሌ plane ውስጥ ስገባ ያስቁኛል። እንኳን ደህና መጡ፣ እንኳን ደህና መጡ ሲያከብሩኝ፣ እንዴት ነው የሚያከብሩኝ? በጣም ነው የሚያከብሩኝ። ለእኔ ያላቸው አክብሮት በጣም ነው የሚገርመኝ። እባኮትን ቀበቶትን፣ እባኮትን ምን ይሁንሎት፣ ምን ይሁንሎት የሚሉ ኤሜሬትስ እንዳትሳፈር። Customer handling ይባላል። አንተ የእናንተ ቤት customer አይደለህም። ጠዋትና ማታ ስትገባ እያልን እኛ አንተ የእኛ church customer ነህ እንዴ? Customer handling የሚባል ትምህርት የለንም እኛ። አንተ family እንጂ customer አይደለህም። አሚን በል እንዴ። Customer ከሆንክ ንገረንና ጠዋትና ማታ ስትመጣ እባኮትን እያል እና ቤተሰብ ነን እኛ ብለህ ካልክ ካበቃ በኋላ እንደገና የምን እንደገና ዝም ብላችሁ ፈገግ በሉልኝ ነው። አንዳንድ ሰው ይገርምሃል፣ የሚቀርበት ምክንያት ጥሩ ፊት አላሳየኝም ይላል። Forgiveness። የአገሬ ልጆች፣ የአገሬ ልጆች እወዳችኋለሁ። ህይወት ይወላችሁ፣ ህይወት እስከ 30 ዳገት፣ ከዛ በኋላ ቁልቁለት ነች። እስከ 30 ነው። እንደውም እስከ 30 25፣ 26፣ 27 ነኝ፣ 29 ነኝ ብላችሁ ከ30 በኋላ እድሜ ስንት ነው ስትሉት አይጠራም። አሁን እድሜ ምን ያስፈልገዋል? ከ30 በኋላ ቁልቁለት ነው። 40። እና አንዳንድ ወጣት እስከ 30 ሱሪውን አውርዶ እስከ 40 እስኪሰበስብ 40 ይሆነዋል። ከዛ እስኪቆረጥ 50 ጸጉሩን፣ ከዛ 60 ይሆነዋል። ህይወት ያጥርበታል። ወዳችኋለሁ። ይኸው ልንገራችሁ፣ አንድ ምሳሌ ላሳያችሁና ወንዶች፣ አንድ አራት ወንዶች ነው። ሁለታችሁ በዚህ በኩል፣ ሁለታችሁ በዚህ በኩል እንደዚህ ቆሙ። ነይ እዚህ ጋር። አንተ በዚህ በኩል ያዘኝ እስቲ። አንተ በዚህ ጋር ያዘኝ። ጠጋ በልና፣ ጠጋ በልና። አንተ በዚህ፣ አንተ በዛ። ወደዛ ነው የምትጎትቱኝ። ደግሞ በጣም አይደለም፣ ትንሽ ሳብ። የኔ አገልግሎትና ህይወት እንደዚህ ነው የተወጠረው። እንዲህ ተወጥሮ እያለ ያም ይጎትተኛል፣ ይሄም ይጎትተኛል። Forgiveness ልታስጥኝ መሞከር ነው። እሱን አታስጥኝ፣ የለቀክላት። አሁን እሱ forgiveness የኛ ቤት ጋሻ አይደል? ወይም ደግሞ እንዴት ብዬ ልበላችሁ? ነይ እዚህ ጋር። ልትወረውርባት አትሞክርም እሷ ላይ። Forgiveness ማለት የኛ ቤት ጋሻ ነው። ገብቷችኋል የማወራው ነገር? ሚስቴ every step ይቅርታ ስታደርግልኝ የእኛም ቤት ከመበተን የሚጠብቀው፣ አገልግሎቱ እንዳይበተን፣ ቤተ ክርስቲያን እንዳይበተን፣ ሰዎች አንገታቸውን እንዳይደፉ ስትከላከል forgiveness ሁሌ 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 ጠዋትና ማታ ወደ እነሱ አዞሪም። ጠዋትና ማታ የሚወረውሩት ነገር እኔን እንዳይመታኝ፣ የመታኝ እንዳያቆስለኝ፣ ያቆሰለኝ ደግሞ እንዳያበላሸኝ፣ ነገሩ እንዳይበተን ይቅርታ ባደረገችልኝ ቁጥር የእኛ ቤት ጋሻ፣ ገንዘብ መች ጋሻ ሆኖ ይጠብቀዋል? ውሻስ ባሳድግ ከመበተን መች ይከለክልልናል? በትልቅ አጥር ባጥረው፣ ዳንጀራ ሽቦ ባዞርበት፣ የትኛውን ብር አካውንቴ ውስጥ ቢገባ ልጄ በፌስታል ልብሱን ሞልቶ እንዳይንከራተት፣ የሰው ፊት እንዳያይ፣ አንገት እንዳይደፋ፣ ቸርቹ እንዳይበተን፣ ነገሮች እንዳይበላሽ፣ ቤተሰቤን የመታ ድንጋይ እኔን ደግሞ እንዳይመታ፣ ምክንያቱም እሰራለሁ ብዬ እራመዳለሁ። ሰይጣን በዚህ ጎትተኛል፣ ሰው በዚህ ጎትተኛል፣ ፍላጎቴ በዚህ ጎትተኛል፣ አለማወቄ በዚህ ጎትተኛል።
አንዳንዴ ሳላቅ ሳጠፋ፣ ሁለተኛ ሴጣን ሴራ ሲሮብኝ ሳጠፋ፣ ሶስተኛው ሰው አጥምዶኝ ሳጠፋ፣ በእነዚህ ሁሉ ጥፋቶች ነገር እንዳይበተን እየተከተለኝ forgiveness ባረገችልኝ ቁጥር እኔም ብቻ ሳይሆን ቸርቹን፣ እኔም ብቻ ሳይሆን የኢትዮጵያን ወንጌል protect አረገ። አመሰግናለሁ። ይቅርታ ስታረጉ ስሙኝ በደንብ፣ ይቅርታ ስታረጉ እየተሸነፋችሁ አይደለም፣ እየተከላከላችሁ ነው። እናንተ ቤት ውርደት እንዳይገባ፣ እናንተ ቤት አንገት መድፋት እንዳይገባ፣ ይቅርታ ስታረጉ እየተሸነፋችሁ አይደለም፣ ህይወት እያስቀጠላችሁ ነው። ህይወት እያስቀጠላችሁ ነው። ይቅርታ ስታረጉ ስለማታውቁ ማድረግ ስለማትችሉ አይደለም፣ መበቀል ስለማትችሉ አይደለም። አንዳንዴ አላዋቂነቴ ሲያጠፋ፣ ሌላ ጊዜ ሴጣን ሳላውቅ አጥምዶብኝ ሳጠፋ፣ ሌላ ጊዜ ሰዎች ሸርበውብኝ ሳጠፋ እገኛለሁ። ማይኩ ሳይሆን የከበበኝ ህዝብ ጠቅላላ ሲበተን ማታ ወደ ቤት ስንገባ ማይኩንም አስቀምጬ ልብሴንም ሳውልቅ ያን ጊዜ ነገር ሁሉ እንዳልነበረ ሆኖ ሲገኝ forgiveness ያኔ አጥር ሆኖ፣ ህዝብ ሆኖ፣ ክብር ሆኖ፣ ህይወት ሆኖ፣ አቅም ሆኖ እኛ ቤት walk ያደርጋል ሚስት መስሎ። ቆሞ ሲሰብክ ያያችሁት ሰው ሳይሆን forgiveness እንደሆነ ብታውቁ ደስ ይለኛል።